በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት ሁላችሁም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ልዑል እግዚአብሔር የተመሰገነ ይሁን። በዛሬው ዕለት እንግዲህ የምንነጋገርበት የትምህርታችን ርዕስ የተረሳው ምስጢረ ቤተ ክርስቲያን የሚል ይሆናል። በዚህ ርዕስ መነሻነት እግዚአብሔር አምላካችን የራቀውን ምስጢር አቅርቦ፣ የረቀቀውን አጉልቶ፣ የጠመመውን አቅንቶ፣ የጎደለውን ሞልቶ ለሁላችንም አእምሮውን፣ ማስተዋሉን፣ ጥበቡን ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። እንግዲህ የተረሳው ምስጢረ ቤተክርስቲያን ብለን ነው ርዕሳችንን የገለጽ ነው። እንግዲህ የትኛው ነው የተረሳ ምስጢረ ቤተክርስቲያን የሚል ጥያቄ ማስከተሉ አይቀርም። ይህንን በተመለከተ ነው እንግዲህ እግዚአብሔር በረዳን መጠን የምንነጋገረው። እንግዲህ በመጽሐፈ ምሳሌ ሁላችንም እንደምናውቀው ምዕራፍ 9 ቁጥር 1 ላይ ጥበብ ለራሷ ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች፣ ፍሪዳዋን አረደች፣ የወይን ጠጇንም ከማድጋዋ ጨመረች፣ ማዕዷን አዘጋጀች እያለ ይቀጥላል። እና ጥበብ ይሄ በቅዳሴ ዲዮስቆሮስም በቅዳሴ ኤጲፋኒዮስም ላይ ከዚህ ከመጽሐፈ ምሳሌ ላይ ወስደው ሊቃውንቱ አስቀምጠውታል። ጥበብሰ መድኃኒነ ውእቱ ብለው ጥበብም የተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ብለውም ተርጉመውታልና ጠቢቡ እንደተናገረው ሊቃውንቱም ከጠቢቡ ወስደው እንዳመሰጠሩት እነዚህ ሰባት ጥበብ የተባለ መድኃኔዓለም ክርስቶስ ለቤተ ክርስቲያን የሰጣቸው የመሰረታቸው ሰባት ምሰሶች የተባሉ ሰባቱ ምስጢራተ ቤተክርስቲያን ተብሎ በአንድ በኩል ይመሰጠራል። በሌላም የሚታይበት ቢኖርም በአንድ በኩል ሲመሰጠር ሲተረጎም ሰባቱ ምስጢራተ ቤተክርስቲያን ናቸውና ከነዚህ ከምስጢረ ጥምቀት ጀምሮ እንግዲህ እንደምናውቃቸው ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ክህነት፣ ምስጢረ ንስሐ፣ ምስጢረ ተክሊልና ምስጢረ ቀንዲል ተብለው ሰባቱ ምስጢራተ ቤተክርስቲያን በሰባቱ ምሰሶዎች ቤቱን ደግፈው በያዙ የጥበብን ቤት ቅድስት ቤተክርስቲያንን ደግፈው የያዙ ወይም ደግሞ ቅድስት ቤተክርስቲያን የምትፈጽማቸው ሰባቱ ምስጢራተ ቤተክርስቲያን ተብለው በየቤተክርስቲያኑ በየሰንበት ትምህርት ቤቱ ትምህርት ይሰጥባቸዋል። ከነዚህ ከሰባቱ ምስጢራተ ቤተክርስቲያን አንዱ የተረሳውን አንዱን ማለትም ምስጢረ ቀንዲልን በተመለከተ ነው ማለት ነው የምንነጋገረው። እንግዲህ ከምንነቱ ነው የምንጀምረው። ምንነት እና ትርጉሙን አይተን ከዚያ በኋላ እንደዚሁ ንዑሳን አርዕስትን እያነሳን የምንነጋገር ይሆናል ማለት ነው። ምንነቱን በተመለከተ እንግዲህ ይሄ የተረሳው ምስጢረ ቤተክርስቲያን እንግዲህ በኋላ እንዴት ነው የተረሳ የተባለው፣ በምን ማስረጃ ነው የተረሳ የሚለው ርዕስ የተሰጠው የሚለውን በኋላ የምናይ ይሆናል። ግን ከምንነቱ ስንነሳ ይሄ የተረሳው ምስጢረ ቤተክርስቲያን ወይም ምስጢረ ቀንዲል ከሰባቱ ምስጢራተ ቤተክርስቲያን አንዱ ነው። አንዱ ምንነቱ ምንድነው? ይሄ የተረሳ ወይም ደግሞ ምስጢረ ቀንዲል ወይም የተረሳው ምስጢረ ቤተክርስቲያን ምንድነው ስንል ከሰባቱ ምስጢራተ ቤተክርስቲያን ጥበብ መድኃኔዓለም ክርስቶስ ከመሰረታቸው መስርቶ ለቤተክርስቲያን ከሰጣት ከሰባቱ አንዱ ነው የሚል ነው። ሁለተኛው ካህኑ ማለትም እንግዲህ ካህኑ ጳጳሱ ወይም ቄሱ ማለት ነው፣ ለታመመው ክርስቲያን በሚያደርገው ጸሎትና በሚሰጠው ቡራኬ በሚቀባውም ቅብአ ቅዱስ አማካኝነት በእግዚአብሔር ጸጋ የሚገኘውን የስጋና የነፍስ ፈውስ የሚያመለክት ምስጢር ነው። ሁለት ፈውስ የሚገኝበት ምስጢር ነው ባጭሩ ማለት ነው። ፈውሰ ስጋም ፈውሰ ነፍስም የሚሰጥ ምስጢር ነው። እንግዲህ የስጋም የነፍስም ፈውስ የሚሰጠው ይሄ ምስጢር ነው። እንግዲህ የተረሳ ብለን ያስቀመጥነው ማለት ነው። የቃሉን ትርጉም ስናይ ቀንዲል የሚለው candle ወይም candle ም ይሉታል። እንግዲህ በእንግሊዘኛም እንዳለ ወስደውታል። ቃሉ የላቲን ነው። የላቲን ቃል ሆኖ ሚስጥረ ዘይት ወይም ደግሞ ጸሎተ ዘይት ማለት ነው። እንግዲህ ብፁዕ አቡነ ጎርጎርዮስ ካለ ትምህርተ ሃይማኖት ርትዕት በሚለው መጽሐፋቸው ይሄንን ነገር ገልጸውታል። ሚስጥረ ዘይት ወይም ጸሎተ ዘይት ቢል በቀና ነበር፣ ነገር ግን በግብሩ ቀንዲል ብለውታል። ቃሉ ቀንዲልም candle ወይም ደግሞ candle ከሚለው የላቲን ቃል የተወሰደ ነው ብለው አቡነ ጎርጎርዮስ አባታችን ይሄንን ተርጉመውታል። በሌላም መንገድ ደግሞ ሊቀ ጉባኤ አባ አበራ በጻፉት መጽሐፋቸው እሳቸውም ደግሞ ቀንዲል የሚለውን በዘይት የሚበራ መብራት ወይም ማብሪያ ነው ብለው እሳቸውም ተርጉመውታል። እንዲሁም ደግሞ ሊቀ ትጉሃን ኃይለ ጊዮርጊስ ዳኘ እሳቸውም ደግሞ በጻፉት መጽሐፍ ስርወ ቃሉ ቂንዲል ከሚለው የአረብኛ ቃል ጋር ይመሳሰላል። ትርጉሙ የዘይትና የሰም መብራት ማብሪያ ማለት ነው። መጽሐፈ ዘይት፣ ጸሎተ ዘይት፣ ቅብአ ድውያን ማለትም ይሆናል ብለው ተርጉሞታል። እንግዲህ የሶስቱም አባቶች እንደ ማስረጃ የወሰድነው ትርጉሙ በጣም የተራራቀ አይደለም። ጸሎተ ዘይት ከላይ እንደተናገርነው የነፍስንም ፈውስ በሚስጥረ ንስሐ የነፍስን ፈውስ ሰጥቶ በኋላ ደግሞ ተያይዞ አብሮ ለታመመው ምእመን፣ ለድውዩ ምእመን ወይም ደግሞ በደዌ ለተያዘው ምእመን፣ በአልጋ ቁራኛ በደዌ ዳኛ ለተያዘው ምእመን ደግሞ ፈውሰ ስጋ ያንን ቅብአ ዘይቱን ጸልየውበት በተጸለየበት ቅብአ ዘይት እየቀቡ የሚፈውሱበት ምስጢር ነው ማለት ነው። ወደ አመሰራረቱ ስንሄድ እንዴት ነው ይሄ ምስጢረ ቀንዲል የተመሰረተው የሚለውን ስናይ እንግዲህ የሚስጥራት ሁሉ ቅድም እንዳየነው በጠቢቡም እንደተናገረው ጥበብ የተባለ መድኃኔዓለም ክርስቶስ ነው እንግዲህ የመሰረታቸው ሰባቱንም ምስጢራተ ቤተክርስቲያን የመሰረታቸው እሱ ነው። ስለዚህ እዚህም የሚስጥረ ቀንዲልም ቢሆን መስራች እሱ ነው። ለዚህም ማስረጃ አንድ ሁለት መጽሐፍ ቅዱሳዊ ማስረጃዎችን ብናይ በማቴዎስ ወንጌል ምዕራፍ 10 ከቁጥር 7 እስከ 9 ያለውን ስናይ ሄዳችሁም መንግስተ ሰማያት ቀርባለች እያላችሁ አስተምሩ፣ ድውያንን ፈውሱ፣ ሙታንን አንሱ፣ ለምጻሞችንም አንጹ፣ አጋንንትንም አውጡ። እንግዲህ ለ12ቱ ደቀ መዛሙርት ከዛ ከ12ቱ ነገድ ተውጣተው እሱን ለተከተሉት እሱ ለመረጣቸው ለ12ቱ ደቀ መዛሙርት ለጊዜው ለ12ቱ ደቀ መዛሙርት ለሐዋርያት አባቶቻችን በኋላም ደግሞ ተላውያን ሐዋርያት ለሆኑት ለተከታዮቻቸው ለሐዋርያውያን አበው እንዲሁም ደግሞ ከዛ በኋላ እስከ ምጽአት ድረስ ለሚነሱ በሐዋርያዊ ስልጣን፣ በሐዋርያዊ ትውፊት፣ በሐዋርያዊ ትምህርት፣ በሐዋርያዊ እምነት፣ በሐዋርያዊ ስልጣነ ክህነት ጸንተው ላሉ ለአባቶቻችን ሁሉ የተሰጠ ቃል ኪዳንም ጭምር ማለት ይቻላል። እና በዚህ ላይ ያላቸው ሄዳችሁ ይህንን የመንግስት ወንጌል አስተምሩ ብቻ አይደለም ያላቸው፣ ድውያንን እንዲፈውሱ፣ አጋንንትን እንዲያወጡ፣ ለምጻሙን እንዲያነጹ፣ እውሩን ዓይኑን እንዲያበሩለት፣ ዲዳው መናገር እንዲችል፣ መናገር መስማት የማይችለው እንዲሰማ እንዲያደርጉ ሁሉ ስልጣን ሰጥቷቸዋል። የማስተማር ስልጣንም ድውያንን የመፈወስ አጋንንትን ሁሉ የማራቅ የማውጣት ስልጣን ሰጥቷቸዋል ማለት ነው። ስለዚህ ይህንን ስልጣን በሰጣቸው ጊዜ ይሄ ምስጢር ተመሰረተ ማለት ነው። በሌላ ተጨማሪ ማስረጃ ስናይ ደግሞ ከዚህ ካሁኑ ደግሞ የበለጠ ድውያንን ፈውሱ ብቻ ሳይሆን እንዴት መፈወስ እንዳለባቸው ጭምር ደግሞ በተናገረበት በማርቆስ ወንጌል ምዕራፍ 6 ቁጥር 13 ላይ ወጥተውም እንግዲህ እሱ ብሏቸዋል፣ ሄዳችሁ ዘይት እየቀባችሁ ፈውሷቸው፣ የቅባ ቅዱስ ማለት ነው፣ እየቀባችሁ ፈውሷቸው ብሎ ስልጣን ከሰጣቸው በኋላ ወንጌላዊ ቅዱስ ማርቆስ ይህንን ሲጽፈው በማርቆስ 6 ቁጥር 13 ላይ ወጥተውም ሁሉ ንስሐ ይገቡ ዘንድ ሰበኩ፣ ብዙ አጋንንትንም አወጡ፣ ብዙ ድውያንንም ዘይት እየቀቡ ፈወሷቸው ይላል ማለት። ስለዚህ ዘይት እየቀቡ እንዲፈውሱ ስልጣን የሰጣቸው ይህንን ምስጢር የመሰረተልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ቅድም ከላይ በማቴዎስ ወንጌል እንዳየነው ያኛው የሚነግረን በቀጥታ ስልጣኑን ሰጥቶ ሂዱ ፈውሱ፣ ትምህርቱንም ወንጌልንም አስተምሩ፣ አጋንንትንም አውጡ ፈውሷቸው፣ ህሙማንን ሁሉ ፈውሷቸው። ህሙማነ እንግዲህ አስተምሩ የሚለው ህሙማነ ነፍስ ነው። ህሙማነ ነፍስ በነፍሳቸው የታመሙትን በትምህርት እንዲፈውሱ ማለት ነው። ህሙማነ ስጋ ደግሞ ስላሉ ህሙማነ ስጋን ደግሞ በተአምራት በዚህም ደግሞ በተረሳው አሁን በተረሳው ያኔ ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመሰረተው በምስጢረ ቀንዲል ዘይት እየቀቡ ባርከው የተባረከውን ዘይት የተጸለየበትን ዘይት ቀብተው እንዲፈውሷቸው ልኳቸው ስለነበረ ማርቆስ የነገረን መላካቸውን ብቻ ሳይሆን እንደገና ደግሞ ያንን እያደረጉ ይፈውሱ እንደነበረ ዘይት እየቀቡ ፈወሷቸው፣ ንስሐ ይገቡ ዘንድ ሰበኩ ነው። እንግዲህ እግረ መንገዱን በኋላ የምንመጣበትን አንድ ነገርም አብሮ ነግሮናል። በኋላ ትዝ እንዲለን ማለት ነው። ዘይት ቀብተው ከመፈወሳቸው በፊት ንስሐ ይገቡ ዘንድ አዘዋቸዋል። ስለዚህ ምስጢረ ቀንዲል ከምስጢረ ንስሐ ጋር ተያያዥነት እንዳለው ምስጢረ ንስሐን ተከትሎ እንደሚመጣ ጭምር እግረ መንገድ በዚህ ያሳየበት አንቀጽ ነው ማለት ነው። ስለዚህ ባጭሩ የዚህ ምስጢር መስራቹ ጥበብ የተባለ መድኃኔዓለም ክርስቶስ ሰባቱን ምሰሶች ሲያቆም፣ ምስጢረ ጥምቀትን ሲያቆም፣ ምስጢረ ሜሮንን ሲመሰርት፣ ምስጢረ ቁርባንን ሲመሰርት፣ የተክሊልን ምስጢር ሲመሰርት፣ የክህነትን ምስጢር ሲመሰርት፣ እንደዚህ የንስሐን ምስጢር ሲመሰርት አብሮ ይሄኛውን ምስጢር ምስጢረ ቀንዲልን መስርቶልናል ማለት ነው። እንግዲህ ከዚህ በኋላ የምናየው በብሉይ ኪዳን ምሳሌ ነበረው ወይ?
ፈውስ በቅድስት ቤተክርስቲያን ወይም ደግሞ ፈውስ በአባቶች በብሉይ ኪዳን የነበሩ ካህናት፣ በብሉይ ኪዳን የነበሩ ነቢያት ይህንን ፈውስ ይሰጡ ነበር ወይ? ምሳሌ አለው ወይ ስንል እንግዲህ ያው እንደምናውቀው የሐዲስ ኪዳን ጥላ የሐዲስ ኪዳን ምሳሌ ብሉይ ኪዳን ነውና በብሉይ ኪዳን ማሳያዎች ነበሩ። እንግዲህ ከአበው እንደ ከነሙሴ ጀምሮ ያለውን እንኳን ብናይ ማሳያዎች ነበሩ ይፈውሱ እንደነበረ ማለት ነው። ለምሳሌ ኦሪት ዘኍልቍ ምዕራፍ 12 ከቁጥር 13 እስከ 15 ጀምሮ ስናይ እንግዲህ ታሪኩ የሚጀምረው ከቁጥር 1 ነው። ሁላችንም እንደምናውቀው በዚህ በኦሪት ዘኍልቍ ምዕራፍ 12 ላይ የሙሴ እህት ማርያም እነሆ አሮንን በተለይም ደግሞ ከአሮን ጋር ሆና ሙሴን አምተውት ነበረ። ከነሱ ከፍ ስላለ እግዚአብሔር ከፍ ከፍ ስላደረገው በተሰጠው ጸጋ የገዛ እህቱ በሷ አነሳሽነት ካህኑ አሮንም ተጨምሮበት አምተውት ስለነበረ እግዚአብሔር በግልጽ ተገልጾ ገስጿቸዋል። መገሰጽ ብቻ ሳይሆን የነገሩ ጠንሳሽም አነሳሽም የነበረችው ያኛው ስለ ምስጢረ ክህነት በተግሳጽ ሲታለፍ ካህኑ አሮን፣ ማርያም ግን በለምጽ ከራስ ፀጉሯ እስከ እግር ጥፍሯ ድረስ በለምጽ ተመታ ነበር። እና የዚህ ጊዜ ሙሴ ይህንን ካየ በኋላ አሮን ይህንን ሲያይ ደንግጦ ሙሴ እንዲጸልይላት፣ ሙሴ ስለሷ ፈውስ እንድታገኝ ከለምጿ እንድትፈወስ እንዲጸልይላት ሄዶ ማልዶታል። ሙሴ ደግሞ ወደ እግዚአብሔር ጮኋል እና በዚህ ጊዜ እግዚአብሔርም የሙሴን ጸሎት ሰምቶ ፈውስ እንደሰጣት እናገኛለን ማለት ነው። ሙሴም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት አለው ይልና ወረድ ብሎ 7 ቀን ከሰፈር ውጪ ተዘግታ ትቀመጥ፣ ከዚያም በኋላ ወደ ሰፈር ትመለስ አለ ነው የሚለው። ከሰፈር ውጪ ወጥታ ተዘግቶባት 7 ቀን ተቀምጣ በሙሴ ጸሎት፣ በአሮን በካህኑም ጸሎት፣ በተለይም ደግሞ በሙሴ ጸሎት ማርያም እንደተፈወሰች። ስለዚህ በጸሎታቸው እንግዲህ ሌላ የተደረገላትን ዝርዝር ነገር አይናገርም። ተዘግታ ግን ትቀመጥ ተብሎ በዛ 7 ቀን ህዝቡም ከጉዞ በሷ ምክንያት ታጉሎ እንግዲህ የታመመ ደዌ ያለበት በተለይም የሚተላለፍ ከሆነ የእግዚአብሔር ቁጣ ነው፣ የእግዚአብሔር ተግሳጽ ነው። ግን ተገሎ ለብቻ ተዘግቶ መቀመጥንም ጭምር እግረ መንገድ እግዚአብሔር ያሳየበት መንገድ ነው። ይሄንን ስለዚህ በብሉይ ኪዳን ፈውስ እንደነበረ አንዱ ያሳየናል። ሌላው በመጽሐፈ ጦቢት ላይ የምናገኘው ነው። እንግዲህ በመጽሐፈ ጦቢት ሙሉን ታሪክ ማንበብ ነው። አንባቢያን የዚህ መርሃ ግብር ተከታታዮች ሙሉን መጽሐፈ ጦቢትን ስታነቡ ነው የምታገኙት። በቅዱስ ሩፋኤል ረዳትነት እነሆ ጦቢት ወደ ያንን ጦቢት ልጁን ጦቢያን ልኮት ነበር ገንዘብ እንዲያመጣ። እንግዲህ ጦቢት አይኑ ታውሯል። ርግቦች ወይም ደግሞ ወፎች በአይኑ ላይ ባሳረፉበት እንትን ማለት ነው፣ ተረፈ ምርት ማለት ነው እንግዲህ ወይም ኩሳቸውን በአይኑ ላይ ጥለውበት ስለነበረ በሱ ምክንያት አይኑ ታውሮ ነበር። ግን የአደራ ገንዘብ አስቀምጦ ስለነበረ እንዲያመጣ ያንን ሰው ፈልጎ አብሮት የሚሄድ ዋጋ ተነጋግሮ ከሱ ጋር ሄዶ ያንን የአደራ ገንዘብ እንዲያመጣ ልኮት ነበርና በዚህ ጊዜ ቅዱስ ሩፋኤል ሰው መስሎ በዋጋ አብሮ የሚሄድ መስሎ ሄዶ ነበርና በቅዱስ ሩፋኤል ረዳትነት ባጭሩ ለሳራ ወለተ ራጉኤል የራጉኤል ሳራ 7 ጊዜ ማለት ነው እያገባች ባሎቿን አስማንዲዮስ የሚባል ጋኔን እየገደለባት ገና ወደሷ ከመድረሳቸው በፊት ወደ ጫጉላ ሲገቡ እነሱን ይገላቸዋል። ስለዚህ ወጥተው ይቀብራሉ። በሌላ ቀን ደግሞ ሌላው ደግሞ ያጫታል። ደግሞ አሁንም እንዲህ 7 ወንድ የሞተባት በሐዘን በለቅሶ የምትኖር በእንጉርጉሮ የምትኖር ሰው ገፊ እያላት የምትኖር ስለነበረች ወደሷ እንግዲህ እንዲገባ አድርጎት ቅዱስ ሩፋኤል ያ አስማንዲዮስ የተባለ ጋኔንም እንግዲህ ወደ አንድ መንገድ ላይ ደርሰው ወደ ባህር አካባቢ አሳ እግሩን ሊበላው የጦቢያን ይዞት ነበረና ያዘው አይዞህ ብሎ ቅዱስ ሩፋኤል አጽናንቶት ሐሞቱን ጉበቱን በጥንቃቄ እንዲይዘው ውስጥ ሰንጥቆ አስጠንቅቆት ነበረ። እንግዲህ ሐሞቱን ባጨስከው ጊዜ ጋኔን ይርቃል። እንደገና ደግሞ ሐሞቱን በኳልከው ጊዜ ደግሞ የአባት ዓይን ይፈወሳል ብሎ ነግሮት ስለነበረ ያንን ጉበት አጭሶ በቅዱስ ሩፋኤል አመልካችነት የሳራ ወለተ ራጉኤል ያንን እሷን ይፈታተናት የነበረው ጋኔን ከሷ እንዲርቅና ጦቢያ እንዲያገባት እንደውም እነሱ ተስፋ ከመቁረጣቸው የተነሳ እነሱ ወደ ጫጉላ ሲገቡ እነሱ ሄደው ደግሞ ቀብር ይቆፍሩ ነበር። ስለዚህ ሞት የጦቢያ አባት ጦቢትም በኋላ ሲመለሱ አይኑ እንዲፈወስ እንደገና ደግሞ ሳራ ወለተ ራጉኤልም ደግሞ እንድትፈወስ ማድረጉን እናያለን። ይሄ እንግዲህ መጽሐፈ ጦቢት ላይ ምዕራፍ 8 ከቁጥር 1 እስከ 3 ላይ እንዲህ ይላል። የዕጣን እራሪ ወሰደ፣ ከዚያም አሳ ከልቡና ከጉበቱ ጨምሮ አጤሰው፣ ሽታውም ያን ጋኔን በሸተተው ጊዜ እስከ ላይኛው ግብጽ አውራጃ ድረስ ሸሸ። ያም መልአክ ጋኔኑን አሰረው ይላል። እንደገና ደግሞ ጦቢት 11 ላይ ደግሞ ከቁጥር 10 እስከ 13 የአባቱን ዓይኖች በዚያ ሐሞት ኳለና አባቴ ሆይ እንደምትድን ታመን አለው። ብልዙም ከዓይኑ ብሌን ተገፈፈ፣ ልጁንም አየው ይላልና በቅዱስ ሩፋኤል ረዳትነት ግን ምክንያት ሆኖ በአሳው ጉበት የሳራ ወለተ ራጓኤል ተፈታታኝ ጋኔን እንዲርቅ ሲደረግ በዛ ደግሞ በሐሞቱ ደግሞ ዓይኑን ኩሎ የአባቱን ዓይን እንዲያበራ አድርጎታል። እንግዲህ እግረ መንገድ አብረን ያየነው እንደምትድን እመን የሚልና አምኖ መዳን በመጽሐፈ ቀንዲልም እንግዲህ ከእምነት ጋር ምስጢረ ንስሐ ይቀድመዋል ብንልም ከእምነት ጋር የሚዳንበት ምስጢር ነው ማለት ነው። በትንቢተ ኢሳይያስ ምዕራፍ 38 ቁጥር 21 ላይ ኢሳይያስም ሕዝቅያስን እንዲህ አለው፣ የበለስ ጥፍጥፍ አምጥተህ በእባጩ ላይ ለብጠው አንተም ትፈወሳለህ። እንግዲህ ይሄም ሌላው ነው። ባጭሩ እዚህ ጋር አሁን በብሉይ ኪዳን ፈውስ እንደነበረ ለማሳየት የተሞከረው ቅድስት ቤተክርስቲያን ምሳሌዋ በብሉይ ኪዳንም ነበረ። ስለዚህ በብሉይ ኪዳንም የነበረችው በብሉይ ኪዳን የነበሩት ካህናቱም ነቢያቱም ስለ ሰው ይገዳቸው ነበር ማለት ሰው በታመመ ጊዜ ይጨነቁ ነበረ፣ የሚድንበትን ይሹ ነበር። እግዚአብሔርን በመጠየቅ በጸሎት ወደ እግዚአብሔር በመለመን ይገዳቸው እንደነበረና ፈውስም ይሰጥ እንደነበረ ፈውስም ምንም እንኳን ፈውሰ ነፍስ ባይሰጥ ፈውሰ ስጋ ግን በብሉይ ኪዳን ይሰጥ እንደነበረ ለማሳየት ነው። ሕዝቅያስም በጭንቅ በታመመበት ጊዜ ማለት በጭንቅ በታመመበት ጊዜ እሱም ኢሳይያስም ነብዩ ኢሳይያስም በጸለዩለት ጊዜ እግዚአብሔር በነብዩ በኩል ያደረገው የበለስ ጥፍጥፍ አምጥተህ። ስለዚህ አሁን በሐዲስ ኪዳን በቅብአ ዘይት ወይም በቅብአ ቅዱስ የምንለው በብሉይ ኪዳን ግን በተለያየ መንገድ እግዚአብሔር እንደወደደ በዚያ ዘመን የነበሩትን ሰዎቹን የሱን አማኞችን የእግዚአብሔርን ሰዎች ይፈውሳቸው እንደነበረ ያሳየናል ማለት ነው። እንግዲህ የምሳሌዎቹን በብሉይ ኪዳን ነበረው። በብሉይ ኪዳንም ከስጋ ደዌ ይዳን ነበር። በብሉይ ኪዳንም ህመምተኞች ይፈወሱ ነበር። የእግዚአብሔር ሰዎች በታመሙ ጊዜ እግዚአብሔር በነገሮች ላይ አድሮ በተለያየ መንገድ ይፈውሳቸው ነበር። በነቢያቱ ላይ አድሮ፣ በካህናቱ ላይ አድሮ፣ መላእክቱንም እየላከ ይፈውሳቸው ነበር የሚለውን ለማየት ነው። እንግዲህ ወደ አስተምህሮ አሁን የቅድስት ቤተክርስቲያንን አስተምህሮ ስናይ በያዕቆብ 5 ቁጥር 13 እስከ 16 ላይ ከናንተ የታመመ ሰው ቢኖር በቤተ ክርስቲያን ያሉ ቀሳውስትን ይጥራና ይጸልዩለት፣ በጌታችን በኢየሱስ ክርስቶስም የተጸለየበትንም ዘይት ይቅቡት፣ የሃይማኖት ጸሎትም ድውዩን ይፈውሰዋል፣ እግዚአብሔርም ያስነሳዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል። አንዱ ስለ ምስጢረ ቀንዲል ቤተክርስቲያን መጽሐፍ ቅዱሳዊ አስረጃዋ መነሻዋ ከምንለው አንዱ ነው። ቅድም አንዱን ስለተናገርነው ነው። በማርቆስ ወንጌል ምዕራፍ 6 ላይ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስም በማርቆስም እንዳዘዛቸው እነሱም ሄደው ዘይት እየቀቡ ይፈውሷቸው ነበር የሚለው ቅድም ስላየነው ነው። ከዛ በኋላ ግን ሐዋርያው ያዕቆብ ደግሞ በመልእክቱ ምዕራፍ 5 ከቁጥር 13 እስከ 16 ላይ ደግሞ ሁለቱንም ፈውስ ማግኘት እንደሚችል አንድ የታመመ ኃጢአትም ሰርቶ ከሆነ ይሰረይለታል፣ የሃይማኖት ጸሎት ድውዩን ይፈውሰዋል። ስለዚህ የተጸለየበትን ዘይት ይቅቡት ነው የሚለው። በቀጥታ ሲያደርጉት የነበረውን ነው ቅዱስ ያዕቆብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዟቸው እሱም የተገብረው ሐዋርያት የተገብሩት የነበረውን እሱ ደግሞ በተራው ለተከታዮቹ ደግሞ ጻፈ ማለት ነው። ካህናትን ይጥራ ከቻለ ድውዩ ወደዚያ ወደ ካህናቱ ይሄዳል። ካልቻለ ደግሞ መንቀሳቀስ ካህናቱን ወደሱ ይጥራ። ከናንተ የታመመ ሰው ቢኖር ነው። ካህናቱን ይጥራ፣ የቤተክርስቲያን ቀሳውስትን ይጥራና ይጸልዩለት። ጸሎታቸው በቤተክርስቲያናችን አሁን በስርዓት ተቀምጧል። እሱን ጊዜ ሲገጥመን እናየዋለን ወደፊት ማለት ነው። እና የተጸለየበትን ዘይት ይቅቡት በጌታችን በኢየሱስ ክርስቶስም የተጸለየበት ዘይት። ስለዚህ ህመሙ ከዛ በኋላ የሃይማኖት ጸሎት ድውዩን ይፈውሳል፣ እግዚአብሔርም ያስነሳዋል። በዛ በቅባቱ ላይ አድሮ በካህናቱ ጸሎት በካህናቱ ስልጣን ሰሪው እግዚአብሔር ነው። በምስጢራት ሁሉ የሚሰራው መድኃኔዓለም ክርስቶስ ስለሆነ ስለዚህ ያ የሃይማኖት ጸሎት ድውዩን ይፈውሳል፣ እግዚአብሔርም ያስነሳዋል። ኃጢአትም ሰርቶ ከሆነ ይሰረይለታል። ቅድም ያልነው ይሄ ነው። በሚስጥረ ቀንዲል ወይም የተረሳው ምስጢረ ቤተክርስቲያን ባልነው በዚህ ምስጢር የሚገኘው ፈውስ ሁለት አይነት ነው ያልነው ለዚህ ነው። ፈውሰ ስጋና ፈውሰ ነፍስ። ፈውሰ ነፍስ ይቀድማል። ቀደምም እንዳልነው በማርቆስ ወንጌል እንደተገለጸው መጀመሪያ እሱም ጌታችን ኢየሱስ ክርስቶስ ሲያዛቸው ንስሐ እንዲገቡ ነው መጀመሪያ ያደረጓቸው። ከዛ በኋላ ነው ዘይት እየቀቡ የፈወሷቸው።
ስለዚህ መጀመሪያ መንጻት ነፍሳቸውን ካጠሩ በኋላ እንደገና ወደ ስጋ ይሄዳል። ነፍሳቸው ከተፈወሰች በኋላ እንደገና ወደ ስጋ ፈውስ ነው የሚሄዱት ማለት። ቅደም ተከተሉ በዚህ መልክ ነው። እዚህም ላይ ይሄ እነዚህ ሁለቱ ነገሮች ተገልጸዋል ማለት ነው። ስለዚህ አንዱ ይሄ ምስጢረ ቀንዲል የቤተክርስቲያን ምስጢር መሆኑን መጽሐፍ ቅዱሳዊ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ያዘዘው፣ ሐዋርያትም መልሰው ደግሞ ያዘዙት ያስተማሩት፣ እንደ ሌሎቹ እንደ ምስጢረ ጥምቀት እንደ ምስጢረ ቁርባን ሁሉ ያዘዙት ያስተማሩት ምስጢር መሆኑን በዚህ እንረዳለን ማለት ነው። እንግዲህ በጌታችን በኢየሱስ ክርስቶስ ስም አምነው ይቀቡት ነው። አምነው ይቀቡት ያ የሃይማኖት ጸሎት፣ ያ የእምነት ጸሎት አምኖ፣ ሁለቱም ማመን አለባቸው። ካህኑም አምኖ ነው የሚጸልየው፣ ያድነዋል ብሎ አምኖ መድኃኔዓለም ክርስቶስ በዚህ አድሮ ያስነሳዋል፣ ድውዩን ይፈውሰዋል ብሎ በተሰጠው ስልጣን ስልጣኑንም ምስጢሩንም በሰጠ በመድኃኔዓለም አምኖ ተቀቢውምና የተቀቢው ቤተሰቦች በኋላ እንደርስበታለን። እነሱም አምነው ማለት ያ የሃይማኖት ጸሎት ያ የእምነት ጸሎት ይደረግልኛል ይሆንልኝ ይደረግልኝ ብሎ አምነው የሚቀቡት አምነው የሚቀቡት አምነው የሚቀቡት ያ ዘይት ያው ድውዩን የታመመውን በደዌ ዳኛ በአልጋ ቁራኛ የተያዘውን ሰው ይፈውሰዋል ማለት ነው። ይሄንን ነው እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው የመሰረተው። አመሰራረትም ላይ እሱ ነው የመሰረተው ያልነው እሱ ያስተማረው ነው፣ እሱ ነው ያዘዛቸው። እነሱ ደግሞ ሲተገብሩ ኖሩና ደግሞ እነሱም በተራቸው ጻፉት ማለት ነው። ያዕቆብ ጻፈው ማለት ለሌሎች ደግሞ ተላለፈ፣ በሐዋርያት እንዳይቀር ማለት የቤተክርስቲያን ቀሳውስትን ይጥራ ነው። የቤተክርስቲያን አገልጋዮችን ይጥራና ይጸልዩለት። ዘይቱንም ያ በጌታችን በኢየሱስ ክርስቶስ የተጸለየበትን ዘይት በዛ በደዌው በታማሚው ላይ ያንን ታማሚውን ይቀቡት። ከዛ በኋላ ይፈወሳል። ኃጢአትም ካለበት ኃጢአቱ ሊሰረይለታል ነው የሚለን ማለት ነው። ሌላው እንግዲህ በአስተምህሯችን አሁንም ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን ወይረድኦ እግዚአብሔር ላዕለ አራተ ምስካቡ ወይቤልጥ ደውያቲሁን ዘሃሎ ላዕለ አራተ ህማሙ፣ በድሃው በችግረኛው ላይ ያለውን ችግር አውቆ የሚሰጥ የሚመጸውት ሰው ንዑድ ክቡር ነው ይላል ቅዱስ ዳዊት ነው ይሄን የሚናገረው። ከተኛበት አልጋ ሳለ እግዚአብሔር ይረዳዋል፣ ታሞ ከተኛበት አልጋ ሳለ ደዌውን በጤና ይለውጥለታል ነው። ስለዚህ የታመመ ሰው መመጽወት አለበት፣ መራራት አለበት። በህሙሙ ስም በታማሚው ስም ለቤተ ክርስቲያን ለነዳያን፣ ለቤተ ክርስቲያን የሚሰጠው አስራቱ በኩራቱ መባው ነው። ለነዳያን ደግሞ የሚሰጠው ደግሞ ምጽዋቱ ነው። ስለዚህ ይሄ ለድሃና ለችግረኛ የሚያዝን ሰው ካለ ያ ሰው በደዌው ጊዜ በታመመ ጊዜ እግዚአብሔር ይረዳዋል፣ ደዌውን በጤና ይለውጥለታል የሚለውም እንግዲህ በቤተክርስቲያናችን ሌላው አስተምህሯችን ነው። በማቴዎስ ወንጌል ምዕራፍ 25 ላይ ከቁጥር 31 ጀምረን እንደምናነበው ማለት ነው። እንደምናነበው በግራ ለሚቆሙትም በቀኝ ለሚቆሙትም ከሚቀርቡት በቀኝ ለሚቆሙት ከሚቀርቡት የምስጋና ቃሎች ከስድስቱ አንዱ፣ በግራ ለሚቆሙትም ደግሞ ከሚቀርብባቸው የወቀሳ ቃል አንዱ ከህመም ጋር የተያያዘ ከህመም ጋር የተያያዘ ነው። የታመመውን ሰው ችላ ማለት እንደማይገባ፣ ለታመመው ሰው የሚድንበትን መሻት እንደሚገባ፣ የታመመው ሰው የሚፈወስበትን በሚፈወስበት ገንዘብ የሚፈወስበትን መስራት እንደሚገባ የተናገረበት ማለት። ለዚህ ታምሜ አስታማችሁኛል፣ ጎብኝታችሁኛልና ጠይቃችሁኛልና የሚላቸው ለዚህ ነው። በቀኝ የሚቆሙት በግራ የሚቆሙትንም ታምሜ አልጠየቃችሁኝም የታመመ። ስለዚህ የታመመን መጎብኘት እንግዲህ የሚጎበኘው ዝም ብሎ አይደለም። እንደምናውቀው መታከሚያ የሌለው መታከሚያ በመስጠት፣ የሚበላ የሌለው የሚበላ በመስጠት፣ ችግሮቹን በማሟላት ዝም ብሎ እንደው እግዚአብሔር ይማርህ ብቻ አይደለም ጉብኝት የሚባለው እንግዲህ እንደ ቤተክርስቲያናችን አስተምሮ። ስለዚህ አልጠየቃችሁኝም ሲል ዝም ብሎ ሄዶ እንዴት ነህ ማለትን አይደለም። አልረዳችሁኝም ነው። ታምሜ በእኔ ስም የተጠራውን ክርስቲያን ታሞ አልረዳችሁትም፣ የት አግኝተንህ ባሉት ጊዜ እኮ አንዱ ለአንዱ የምታደርጉት ለእኔ ማድረጋችሁ ነው ያላቸው። ለአንዱ አንዱ ብትጎበኙት አንዱ ብትጠይቁት ኖሮ እኔ መጎብኘት ነው። ስለዚህ ይሄም ሌላው ማሳያ ነው። ሌላው እንደው የበለጠ በጣም ግልጽ አድርጎ የሚነግረን በማቴዎስ ወንጌል ምዕራፍ 10 ላይ የምናገኘው ማለት ምዕራፍ 10 በተለይም ደግሞ ከቁጥር 30 ጀምሮ የምናገኘው ብዙ ጊዜ ብዙዎቻችን የምናውቀው የደጉ ሳምራዊ ጉዳይ ማለት ነው። ስለ ደጉ ሳምራዊ የሚተረክበት ያ እንግዲህ ከኢየሩሳሌም ወደ ኢያሪኮ ሲሄድ በመንገድ ላይ ወንበዴዎች የደበደቡት፣ ወንበዴዎች ያቆሰሉት፣ ወንበዴዎች በሞትና በሕይወት መካከል ሞቷል ብለው ጥለውት የሄዱት ማለት ነው። እንግዲህ አንድ ሌዋዊ መጣ፣ ዞር ብሎ አለፈ። ከዛ በኋላ ካህን መጣ፣ ዞር ብሎ አለፈ። ድንገት በእኔ ላከክብኛል፣ ድንገት አንተ ነህ ብባለስ ብሎ ሊረዳው ሊጠይቀው አልቻለም። ያን የወደቀው ሊያነሳው አልቻለም። በኋላ ግን ሳምራዊ መጣ። እነሱ እንደ እርኩስ፣ እንደሱ እንደ ኃጢአተኛ፣ እንደነሱ እንደተለዩ አይሁድ እንደ ሌላ የሚቆጥሩት፣ እንደ ሰው እንኳን እንደ ከነሱ ዝቅ አድርገው የሚቆጥሩት ሳምራዊ መጣ። ያ ሳምራዊ ግን ተቀርቦ ቁስሉን ዳሶ በዚያ ላይ ዘይት አረገለት ይላል። ምስጢረ ቀንዲል አንዱ ወደ አስተምህሮ ስንመጣ አንዱ ማሳያ ይሄ ነው። መጀመሪያ በዘይት አለስልሶ ከዛ በኋላ ወይን ደግሞ አልኮልነት ስላለው ደግሞ በሱ እንደገና አድርጎ ለጊዜው የደሙን መፍሰስ፣ ይሄ ልክ በሕክምናው የመጀመሪያ ሕክምና እርዳታ እንደምንለው ማለት ያንን አይነት ስራ ከሰራለት በኋላ በአህያው ላይ አስቀምጦ ወደ እንግዶች ማደሪያ ወሰደው ነው። እና ለእንግዶች ማደሪያ ጠባቂ ሰጠው። ይሄ ትልቁ እስካሁኖቹን ሁሉ ጠቅልሎ የሚይዝልን ትልቁ ማሳያችን። እንግዲህ የእንግዶች ቤት የተባለች የእንግዶች ማደሪያ የተባለች እንደምታውቁት ሁላችሁም ቅድስት ቤተክርስቲያን ናት። እንግዶች የተባልን እኛ ነን በዚህ ምድር ላይ ያለን። በመጽሐፍ ቅዱስ እንደምታውቁት የእንግድነቴ ዘመን አልቋል ነው እያሉ የቅዱሳን የሚሄዱት። ሲቃረብ የእንግድነቴ ዘመን ሊፈጸም ነው፣ የእንግድነቴ ዘመን ጥቂት ሆነችብኝ ይላል ያዕቆብም። ስለዚህ እንግዶች ነን ሁላችንም መጻተኞች እንግዶች ነን በዚች ምድር ላይ። ስለዚህ የእንግዶች የኛ ማረፊያ የምናርፍባት፣ ሰላም የምናገኝባት፣ ሀብተ ወልድና ስመ ክርስትና የምናገኝባት፣ ብንታመም የምንታመምባት፣ የምንፈወስባት፣ ኃጢአት ብንሰራ ከኃጢአት ማሰሪያ የምንፈታባት፣ ስጋውና ደሙን የምንቀበልባት፣ እነዚህ ሰባቱ ሚስጥራት ሁሉ የሚፈጸሙባት፣ ሕይወት ድህነት የምናገኝባት፣ ወንጌል የሰላም ወንጌል የሚሰበክባት የእንግዶች ማደሪያ ቅድስት ቤተክርስቲያን ነች። እና የእንግዶች ማደሪያ ጠባቂም ካህናቱ ናቸው። እና ወስዶ ለነሱ ነው የሰጠው። እሱ ማድረግ የሚገባውን ካደረገለት በኋላ ደግሞ ለነሱ ሰጥቶ ለነሱም ደግሞ ገንዘብ ሰጥቶ ደግሞ ሁለት መሐልቅ ሰጠ ነው። እንግዲህ ያው ካህናቱ በዚህ በሚያደርጉት ነገር ዋጋ እንደሚያገኙበት የእንግዶች ማደሪያ ጠባቂ ገንዘብ ሰጠ ማለት ዋጋ መሰጣታቸው ነው፣ ዋጋ እንደሚያገኙበት። ስለዚህ ወደ እንግዶች ማደሪያ ሄዶ ሰጠ። ከዛ ይሄንን አድርግለት እስክመጣ እስክመለስ ድረስ እነሆ ተንከባከበው፣ ፈውሰው፣ ቁስሉን ተንከባክበህ ህመሙን ተንከባክበህ ደዌውን አርቅለት፣ ፈውሰው ተብሎ ለካህናት ስልጣን መሰጠቱን ጭምር የምናይበት ማለት ነው። ቅድም በማቴዎስም በማርቆስም ካየናቸው ባሻገር አሁን ደግሞ በሉቃስ በገሃድ ማለት ነው። ህመምተኛውን ወስዶ ነው የሰጠው። በአህያው ላይ አስቀምጦ ነው የሰጠው ወስዶ እና ዋጋውንም ጭምር ነው። ስመለስ ደግሞ እከፍልሃለሁ ከዚህ በላይ የምታወጣውን። ስለ ህመምተኞች፣ ስለ ህሙማን፣ ስለ ምእመናን፣ ስለታመሙት ካህናት የሚደክሙት ድካም ዋጋ እንዳለው ስመለስ ያለው በዕለተ ምጽአት በፍርድ ቀን ዋጋህን እሰጥሃለሁ። ካህኑ፣ ጳጳሱ፣ ቄሱ በዚህ ዙሪያ የሚራዱት ሁሉ አገልጋዮች ዋጋ የሚያገኙበት መሆኑን ጭምር በደንብ ያስቀመጠበት እና እዛ ነው የሰጠው። እና ያ እንግዳ ቤት ጠባቂም ተቀበለ ማለት ነው። ሊያክመው ተቀበለ። እንግዲህ ቤተክርስቲያን በዚህ በዘመናዊ እንደምሳሌ ስነ በሆስፒታል ትመሰላለች። ሐኪሟ ካህኑ ነው ማለት ነው። ካህኑ ነው። ወደ ሆስፒታል ሰዎች እንደው ጉንፋኑ ምንም ሲይዛቸው እንደሚሄዱት ደዌም ሆነ ደዌ ስጋም ሆነ ደዌ ነፍስ ሲያገኛቸው ምእመናን ወደ አማናዊቱ ሆስፒታል፣ ወደ መንፈሳዊቱ ሆስፒታል፣ ወደ ቅድስት ቤተክርስቲያን፣ ወደ እንግዶች ማረፊያ መድኃኔዓለም ክርስቶስ የእንግዶች ቤት ጠባቂ ያላት፣ የእንግዶች ማረፊያ ያላት፣ የእንግዶች ቤት ያላት ወደ ቅድስት ቤተክርስቲያን ይወሰዳል ማለት ነው። ወደ ቅድስት ቤተክርስቲያን ተወስዶ በዚያ እንክብካቤ እንዲያገኝ እሱም ራሱ ደግሞ ዘይት ቀብቶ ነው ወይን አድርጎለታል። ዘይት አፍሶ በዘይት አለስልሶ እንደገና ወይን አድርጎ ደሙን አቁሞ አስታግሶለት ህመሙን አስታግሶ ነው ወደ እንግዶች ማደሪያ ያደረሰው። ስለዚህ ሰው ሁሉ ህመምተኛውን አማኞች ህመምተኞቻቸውን የአቅማቸውን እየረዱ ወደ እንግዶች ማደሪያ ወደ ቅድስት ቤተክርስቲያን እንዲወስዱት በዚያ ሚስጥረ ቀንዲል እንዲፈጸምላቸው በዛ ፈውሰ ስጋ ፈውሰ ነፍስ እንዲያገኙ የነፍሳቸውን ፈውስ በትምህርትም በንስሐም የስጋቸውን ፈውስ ደግሞ በዚህ በቅብአ ዘይቱ በሚስጥረ ቀንዲሉ እንዲያገኙ ወደዚያ መወሰዱ ይሄ ደግሞ ሌላው ማሳያችን ነው ማለት አስተምህሯችንን በተመለከተ። ሌላው በዲድስቅልያም ስናይ ሐዋርያት አባቶቻችን የተናገሩ ወደ ቤተክርስቲያን ለመሄድ የማይቻላቸው በደዌ የተጨነቁትን ሰዎች ሁልጊዜ ይጠይቋቸው ብለው አዘዋል። የማያውቅ አይጠይቅምና ይላል። ወደ ቤተክርስቲያን ለመሄድ የማይቻላቸውን በደዌ የተጨነቁትን ሰዎች ሁልጊዜ ይጠይቋቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ታምሜ አልጠየቃችሁኝም ካለው ጋር ማያያዝ ይቻላል። ይሄ በግራ ያሉትን ታምሜ አልጠየቃችሁኝምና ነው። በቀኝ ያሉት ደግሞ ታምሜ ጠይቃችሁኛልና ሐዋርያት ይሄንን ይዘው እንዲጠይቁ አዘዋል። ሐዋርያት አባቶቻችን ይሄ በዲድስቅልያ ላይ ተመዝግቦ ተቀምጦልናል። ወደ ቤተክርስቲያን ከሕመማቸው ጽናት የተነሳ በደዌ ዳኛ በአልጋ ቁራኛ የተያዙትን ካህናቱ ቤታቸው ሄደው ምስጢረ ቀንዲል እንዲፈጽሙላቸው የቻሉት በዛው እንግዲህ ምስጢራቱን ለመፈጸም ቅድስት ቤተክርስቲያን ስለሆነች በቅድስት ቤተክርስቲያን ምስጢራቱን የሚፈጸሙት በኋላ ምን እንመጣበታለን። ወደ ቤተክርስቲያን ለመሄድ ከደዌው ጽናት የተነሳ የማይቻል ከሆነ ግን በአልጋቸው ዙሪያ በዚያው ሄደው እንዲጠይቋቸው ማለት እግዚአብሔር ይማርህ ብለው ብቻ እንዲመለሱ ማለት አይደለም። እሱም ቀላል አይደለም፣ ግን አስፈላጊውን ሁሉ እንዲያደርጉላቸው ሐዋርያት አባቶቻችን አዘዋል። እንግዲህ በፍትሐ ነገሥት አንቀጽ 21 ላይ በእንተ ድውያን ላይ ሐዋርያት በሁለተኛው ቀሌምንጦስ በ43ኛው አንቀጽ የጠይቃቸው ዘንድ ዲያቆናት የድውያንን አኳኋን ለኤጲስቆጶሱ ይንገሩት አሉ ነው። የዲያቆናት ስራ ተደርጎ ተቀምጧል። ማን ታመመ? ከአጥቢያው ምእመናን በአንድ አጥቢያ ካሉ ተመዝግበው ቤተክርስቲያን ከምታውቃቸው ምእመናን ውስጥ የታመመውን ሰው ለይተው ለኤጲስቆጶሱ እንዲነግሩት ማለት ለኤጲስቆጶሱ እንዲነግሩት በፍትሐ ነገሥት ተመዝግበው ዲያቆናቱ ናቸው የሚነግሩት። ዲያቆናቱ ለሊቀ ዲያቆኑ ይነግራሉ። ሊቀ ዲያቆኑ ለኤጲስቆጶሱ ለሀገረ ስብከቱ ጳጳስ ይነግራል ማለት ነው። ስለዚህ የሀገረ ስብከቱ ጳጳስ ያዛል ማለት ነው። ያ ህመምተኛ አንድ ህመምተኛ ምእመን የቤተ ክርስቲያን አካሏ ህዋሷ ነው። ስለዚህ አንድ ህመምተኛ ሲታመም ቤተ ክርስቲያን ነች የታመመችው ማለት ነው። ልክ አንድ ሰው እንደው አሁን ይሄንን በራሳችን ማየት እንችላለን። ጣቴ ከሆነ የታመመው እኔ አልታመምኩም ማለት እንደማልችለው ማለት ነው። የእጄም ጣት ይሁን የእግሬ ጣት ወይም ጆሮዬም ይሁን አፍንጫዬ ወይም ደግሞ ውስጣዊ የሆኑ ህዋሳትም ይሁን ውጫዊ ወይም ቆዳዬ ላይ የሆነች ነገር ብታረፍ ወይም እሾክ እንኳን ቢወጋን እንደምታውቁት ሰውነታችን ሁሉ ነው የታመመው እንጂ አይ እግሬን ነው እሾክ የወጋው እኔን አይመለከተኝም የሚል ሌላ ህዋስ የለም። እንደዛ ነው የሚታየው በቅድስት ቤተክርስቲያን። እያንዳንዱ ምእመን የቤተክርስቲያን የሚባለውም የምእመናን ህብረት ስለሆነ ማለት ቤተክርስቲያን የክርስቶስ አካል ነው የምትባለው። ስለዚህ እያንዳንዱ ምእመን ደግሞ ህዋስ ነው ማለት ህዋስ ነው። ስለዚህ ህዋሱ ሲታመም ዲያቆኑ ለጳጳሱ እንዲያሳውቅና ቤተክርስቲያን አስፈላጊውን ሁሉ እንድታደርግለት ነው። ልክ እኛ የሆነ ነገር ስንሆን ወደ ሕክምና ወደ ተለያዩ መፍትሄ ወደምናገኝባቸው ቦታ እንደምንሮጥ ማለት መሮጥ አለባት ማለት ነው። ቤተክርስቲያን ጳጳሱ ካህናቱ እንዲሮጡ ይንገሩት፣ ለኤጲስቆጶሱ ይንገሩት ዲያቆናቱ ተብሏል ማለት ነው። ስለዚህ ይሄ የሚያሳየው በቤተክርስቲያናችን ምን ያህል ለህሙማን በነፍሳቸው ለታመሙም በስጋቸው ለታመሙም ቤተክርስቲያን የምትሰጠው ቦታ በጥንታዊቱ ቤተክርስቲያን በሐዋርያትም በአባቶቻችን ምን ያህል ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከመሰረተው ጊዜ ጀምሮ ምን ያህል ትኩረት ተሰጥቶ ይሰራበት እንደነበር ከዛ በኋላ እንግዲህ ለኤጲስቆጶሱ ይነግረዋል። ኤጲስቆጶሱ ደግሞ አስፈላጊውን ሁሉ ያደርጋል ማለት ነው። እንግዲህ አስተምህሮን በተመለከተ በዚህ መጠቅለል እንችላለን ማለት ነው። በዚህ መጠቅለል እንችላለን። እንግዲህ ለጊዜው እዚህ ላይ እናሳርፈዋለን። በሚቀጥለው ክፍል ሌላውን ተከታዩን ክፍል ይዘን እንቀርባለን ማለት ነው። ለነበረን ጊዜ ሁሉ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።